ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እኔም ደግሞ ዛሬ እድል ስላገኘው በእናንተ መካከል እግዚአብሔርን አመሰግናለሁኝ። የእግዚአብሔርን ቃል እንከፍትና እናነባለን። ትንቢተ ኢሳይያስ ምዕራፍ 6። ሁላችንም እንድንቆም በአክብሮት እጠይቃለሁ። ተስማምተን ለቃሉ አንድ ላይ እናነባለን። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 8 ድረስ በጌታ በኢየሱስ ስም አነባለሁ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለቱም ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጮኺው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሥን እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህ ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ። የዘላለም ቅዱስ እግዚአብሔር፣ ለዘላለም እስከ ዘላለም በዙፋን ላይ ከብረህ ያለህ ጌታ ሆይ፣ ዛሬም በመንፈስህ በመካከላችን ያለህ ቅዱስ እግዚአብሔር ሆይ፣ ሕያው በሆነው በዚህ ቃል እኔና ወንድሞቼን እህቶቼን ይህንን መልእክት ለሚሰሙት ሁሉ እግዚአብሔር ዛሬ ራሳችንን ማየት እንድንችል እንድትረዳን እንለምንሃለን። የሚኖረንን ጊዜ ሁሉ ላንተ አስረከብን። በዚህ ስፍራ ሁሉ ነገር ጸጥ ይበል፣ ግን አንተን እናዳምጥ። እግዚአብሔር ሆይ፣ ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። እግዚአብሔር ዛሬ በዚህ መልእክት ለዚህ ጉባኤ መልእክት አለው፣ ለእኔ አለው። ባለፈው አርብ በቤተ ክርስቲያናችን አካፍየው ነበረ። አንድ ቀን በጸሎት ስፍራ ላይ ሆኜ ይሄ ነገር ብልጭ አለልኝና ይሄ ጥቅስ ወደ ልቤ መጣ። ይሄ ጥቅስ በዚህ ክፍል እኔን ተናግሮኛል። አርብ ምሽት በቤተ ክርስቲያን አካፍየዋለሁኝ። ዛሬም ደግሞ እግዚአብሔር በዚህ ስፍራ በዚህ ቅዱስ ቃል ይናገረናል። ርዕስ ለምትጽፉ ለዘላለም የጸናው የእግዚአብሔር ዙፋን የሚል ነው። ለዘላለም የጸናው የእግዚአብሔር ዙፋን። ትንሽ background ኡን ብሰጣችሁ፣ ኢሳይያስ ለምንድን ነው ይሄንን አይቶ ወየውልኝ ያለው? ጊዜው ምን ይመስል ነበረ ለማለት ትንሽ ground ኡን ለማሳየት ሞክራለሁኝ። ነቢዩ ኢሳይያስ ራእዩን ያየበት ዘመን ንጉሥ ዖዝያን በሞተበት ዓመት ነበረ። ንጉሥ ዖዝያን ማን ነው የሚለው ታሪኩን ለማግኘት ወደ ኋላ ብንመለስ ሁለተኛ ዜና ምዕራፍ 26 ከቁጥር 1 እስከ 23 ያለውን ንጉሥ ዖዝያን ማን ነው የሚለውን ከንግስናው እስከ እርፈቱ ድረስ ያለውን ታሪክ ይነግረናል። ይህ ዖዝያን አባቱ ኤምያስ የሚባል ንጉሥ በሞተ ጊዜ በ16 ዓመቱ ነገሰ። 52 ዓመት በአጠቃላይ እንደነገሰ ታሪኩ ይነግረናል።
ይህ ንጉሥ ልቡን እግዚአብሔርን በፈለገ ጊዜ እግዚአብሔር ነገሩን እንዳከናወነለት፣ እግዚአብሔር ስለረዳው ባለዝና እንዳደረገው፣ እግዚአብሔር ከፍ ከፍ እንዳደረገው ይነግረናል። ነገር ግን ነገር ሁሉ በተሳካለት ጊዜ ባልተፈቀደለት ስፍራ ካህናቶች መስዋዕት በሚያደርጉበት ዕጣን ለማጨስ ወደዛ ስፍራ ሲገባ ካህናቶቹ ስፍራ ይሄ አይደለም ብለው ይህንን ንጉሥ ተናገሩት። ይህም ንጉሥ በመዳፈሩ በግንባሩ ላይ ለምጽ እንደወጣበትና ከዛ በኋላ በቤት ተዘግቶ እንዳረፈ ታሪኩ በሁለተኛ ዜና ምዕራፍ 26 ከቁጥር 1 23 ላይ ይነግረናል። እግዚአብሔር ቅዱስ ነው። እግዚአብሔር የሚያስፈራ አምላክ ነው። እግዚአብሔር ሲፈቅድ ነው የምንኖረው። እግዚአብሔር ሲፈቅድ ነው የምንንቀሳቀሰው። እግዚአብሔር በሕይወታችን መከናወንን ሲያደርግልን እኛ ያደረግነው መስሎን እግዚአብሔርን እንዳንጋፋ፣ እግዚአብሔርን እንዳንዳፈር ዛሬ በሕይወት ጉዞ ላይ ነው ያለነው። ነቢዩን ኢሳይያስ እግዚአብሔር ንጉሥ በዙፋኑ ላይ ከዙፋኑ ላይ ዞር ቢል እኔ በዙፋኑ ላይ አለሁ። ስለዚህ ነቢዩ ኢሳይያስ ሰማያት ተከፍቶ የእግዚአብሔርን ክብር ባየው ነቢዩ ምን አየ? እግዚአብሔር ለእኔና ለእናንተ ደግሞ ዛሬ በመንገድ ላይ ጉዞ ላለን፣ መንገድ ላይ ነን። እግዚአብሔር ምን ይናገረናል? ለነቢዩ ያሳየውን ጥቂት ነጥብ እንመለከትና እኛስ ዛሬ ምን እንማራለን የሚለውን አብረን እንካፈላለን። ይህን ቃል ሳካፍል ለራሴ እየተናገርኩ ነው። ይህን ቃል ሳካፍል የእግዚአብሔር መንፈስ ለእናንተ በልባችሁ ውስጥ ሊነካ ያለውን ነገር ይነካል እግዚአብሔር። ስለዚህ አንደኛ የእግዚአብሔርን ዙፋን አየ፣ አየ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። አየሁት ይላል። ዙፋን የሚለውን ነገር ጥቂት ቃሉን ለመግለጽ ያህል የንጉሥ መንበር መቀመጫ ማለት ነው። ይህንም በዘጸአት ምዕራፍ 11 ቁጥር 5፣ መጽሐፍ አስቴር ምዕራፍ 1 ቁጥር 2 ላይ ታገኙታላችሁ። ብዙ ስፍራ ልታገኙ ትችላላችሁ። ዙፋን መንግስትን፣ ክብርን፣ ገዥነትን፣ ስልጣንን ያሳየናል። ዙፋን፣ የሰው ዙፋን፣ በዙፋን መቀመጥ የሚችል ንጉሥ ነው። ማንም ሰው በዙፋን ላይ መቀመጥ አይችልም። ንጉሥ ዙፋን ስልጣንን ያሳያል። የሚቀመጥ ማንም ሰው ዘው ብሎ አይቀመጥም። ሰለሞን በአባቱ ዙፋን ላይ ተቀመጠ፣ ተከናወነለትም፣ እስራኤልም ታዘዙለት ይላል። በንግስና ላይ ላለ ሰው ልዩ መቀመጫ እንደሆነ ይነግረናል ዙፋን አንደኛ ዜና ምዕራፍ 29 ቁጥር 23 ላይ። ወገኖቼ፣ በምድር የሰው ዙፋን ላይ ንጉሥ ይለዋወጣል፣ በዕድሜ የተገደበ ስለሆነ። ነገር ግን ነቢዩ ያየው የሰራዊትን ልዑል እግዚአብሔርን በዙፋኑ ላይ ለዘላለም እስከ ዘላለም ጸንቶ ያለውን እግዚአብሔርን አየ፣ አየ። ወገኖቼ፣ ነቢዩ ዙፋኑ በሚለዋወጥ መሪዎችን አይቶ ግራ እንደተጋባ እግዚአብሔር ለነቢዩ ዙፋን በሰማይ የጸና እንዳለ እግዚአብሔር ለዚህ ነቢይ ተናገረው። ነቢዩ ኢሳይያስ የተገለጠለት ዙፋን የሰው ዙፋን ሳይሆን የሰራዊት እግዚአብሔርን ክብር የሚያሳይ፣ ክብር የሚያሳይ፣ እግዚአብሔር ዙፋን ሲል ግርማዊነቱን፣ የጽድቁን፣ የፍርዱን፣ ገዥነቱን፣ ሙሉ የሆነውን ግርማዊ ስልጣኑን ያመለክታል፣ ያመለክታል። እግዚአብሔር የተመሰገነ ይሁን። ስለዚህ ንጉሥ ዖዝያን ቢሞት፣ ነገር ቢለዋወጥ፣ ጉድ ጉድ ቢባል፣ ወገኖቼ እግዚአብሔር በዙፋኑ ላይ አለ። አሜን እንላለን። ስለዚህ የእግዚአብሔር ዙፋን ቀድሞ ነበረ፣ አሁንም ወደፊትም ለዘላለም የጸና ነው ይላል። ትንቢተ ኢሳይያስ ላይ እናወጣለን መጽሐፍ ቅዱሳችንን። ቶሎ ቶሎ አውጡ። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 እስከ 7 ድረስ አነባዋለሁ። እንደዚህ ይላል። ኤርሚያስ ላይ ላነብ ነበር፣ ይቅርታ። ኦኬ፣ 44፣ ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ጀምሬ አነበዋለሁ። እንዲህ ይላል። የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔም ሌላ አምላክ የለም፣ እንደኔ ያለ ማንም የለም። ይነሳ፣ ይጥራ፣ ይናገርም፣ ከጥንት የፈጠርኩትን ሕዝብ ያዘጋጀልኝ የሚመጣውንም ነገር ሳይደርስ ይንገሩኝ። አትፍሩ፣ አትደንግጡም። ከጥንትም ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከእኔ ሌላ አምላክ አለን? አምባ አለ? አምባ የለም፣ ማንንም አላውቅም ይላል እግዚአብሔር። እግዚአብሔር ለሕዝቡ እርሱ የጸና አምላክ እንደሆነ፣ ሁኔታዎች የማይቀይሩት አምላክ፣ እርሱ ቅዱስ እግዚአብሔር እንደሆነ እግዚአብሔር በዚህ ስፍራ ላይ ለሕዝቡ ተናገረ። ወገኖቼ፣ ነቢዩ ለምንድን ነው እግዚአብሔር ይሄንን ያሳየው? ምክንያቱም ይሄ ነቢይ ከፊት ለፊቱ ታላቅ ስራ ስላለ፣ የጀመረው የነቢይነትን ስራ እንዲጨርስ ከፊት ለፊቱ ታላቅ ስራ ስላለ፣ ነገስታቶች ቢለወጡ እግዚአብሔር እንደማይለወጥ፣ ዛሬም ወገኖቼ፣ ዛሬም ቤተ ክርስቲያን በዚህ መጨረሻ መጨረሻ ዘመን ላይ አመፅና ክፋት፣ እርኩሰት በበዛበት፣ የፖለቲካ የኢኮኖሚ ሁኔታዎች ቢዋዥቁ ቢለዋወጡ እግዚአብሔር በዙፋኑ ላይ አለ። አሜን ትላላችሁ? ስለዚህ የቤተ ክርስቲያን አይኖቿን የሚመስለው አይኖቿ የሚመለሰውን ንጉሱን እንድትጠብቅ በናፍቆት ከፊት ለፊታችሁ ፕሮጀክት አለ፣ የጌታ መንግስት ስራ አለ። ስለዚህ ነገሮች ቢለዋወጡ እግዚአብሔር በዙፋኑ ላይ አለ። ስለዚህ ይሄ ነቢይ አምስት ቻፕተር ትንቢት እየተናገረ በመካከል እግዚአብሔር ሰማያትን ከፈተ። ምክንያቱም አይኑና ልቡ በምን እንደተያዘ እግዚአብሔር ስለሚያውቅ። ዛሬ እግዚአብሔር ለዚህ ጉባኤ ይሄንን መልእክት ለሚሰሙ ሁሉ አይናችንና ልባችን ምን ላይ እንደወደቀ ያውቃል፣ ያውቃል። ስለዚህ እግዚአብሔር ዛሬ ለእኔና ለእናንተ ለነቢዩ የጀመረውን ጉዞ እንዳይደናቀፍ፣ ውስጡ እንዳይበርድ፣ ምክንያቱም ከፊት ለፊት ታላቅ ስራ ስላለበት። ዛሬ የቤተ ክርስቲያን አይኗ፣ ልቧ፣ ቀልቧ እንዳይያዝ ብዙ ጉድ የሚያሰኙ ነገሮች ከፊት ለፊታችን አለ። የመጨረሻ ዘመን ነው። የእግዚአብሔርም ቃል ይነግረናል። ዛሬ እግዚአብሔር ልባችንን ሊያነሳሳ፣ ልባችን እንዳይወድቅ፣ ጌታ ያየውን ማየት እንድንችል፣ ማንም የተሰጠውን ጊዜ በሚያልፍ ነገር ልቡ እንዳይያዝ እግዚአብሔር ዛሬ ይናገረናል። አሜን እንላለን።
ስለዚህ እግዚአብሔር የነቢዩን ልብ አየ። እግዚአብሔር የኔን ልብ ያያል ዛሬ። እግዚአብሔር የዚህን ጉባኤ ልብ ያያል። እግዚአብሔር በዓለም ዙሪያ ላይ ሁሉ በደሙ የዋጃትን ቤተ ክርስቲያን የሰጣትን assignment እንዳትበርድ። ስለዚህ እግዚአብሔር ለነቢዩ ሰማያትን ከፍቶ የጠራው፣ መልእክተኛ ያደረግኩ እኔ ያለሁ፣ ቁም። ዛሬ እግዚአብሔር ባለንበት ስፍራ እንድንቆም፣ እንድንጸና። ስለዚህ እግዚአብሔር ለነቢዩ የፈጠርኩህ፣ የጠራሁህ፣ መልእክተኛ ያደረግኩህ፣ እስትንፋስ እስካለ እስከጠራሁ ድረስ መልእክተኛ ነህ፣ የኔን ዙፋን እይ። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር መልእክት አለው። ፈሪዎችን ሊያበረታ፣ በሕይወታችን ውስጥ ደባል ነገር ገብቶ ከእግዚአብሔር መንፈስ ጋር ከሚጋጭብን ነገር ላይ እግዚአብሔር ዛሬ እየተናገረን ነው። ሁለተኛ፣ እግዚአብሔርን ዙፋኑን አየ፣ የጸናውን። የሰው መንግስት ሼክ ቢያደርግ፣ ቢቀያየር፣ ጉድጉድ ቢባል እርሱ በዙፋኑ ላይ አለ። ሁለተኛ፣ ለእግዚአብሔር የሚሰጠውን አምልኮት አየ። ለእግዚአብሔር የሚሰጠውን አምልኮ አየ። እንደዚህ ይላል፣ ቁጥር 3 ላይ እንደዚህ ይላል፣ ከ2 ጀምሮ። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረ። በሁለቱም ክንፍ ፊቱን ይሸፍን ነበረ፣ በሁለቱም ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። የመድረኩም መሰረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል። ስለዚህ ነቢዩ በሰማይ ያል በጣም የተደነቁ፣ ዓይን የተጣለባቸው፣ በጣም የተደነቁ ዞር ይላሉ። ነገር ግን እግዚአብሔር በክብሩ በሰማይ እንዴት እንደሚመለክ እግዚአብሔር አሳየው። አምልኮ ለእግዚአብሔር ብቻ የሚሰጥ፣ ስግደት፣ ውዳሴ፣ አክብሮት፣ መገዛት፣ ጸሎትን፣ መስዋዕትን፣ ፍርሃትን ያጠቃልላል፣ ያጠቃልላል። ስለዚህ የሚያመልኩት ደግሞ ሱራፌል እግዚአብሔርን ከሚያመልኩት መላእክት አንዱ ሲያመልኩት ክብሩን ማየት ስለማይችሉ ፊቶቻቸውን ሸፍነው ነበረ። እግዚአብሔር የሚያስፈራ አምላክ ነው። እግዚአብሔር ቅዱስ ነው። ስለዚህ የሚያሰሙት ድምፅ ቅዱስ ቅዱስ የሰራዊት እግዚአብሔር፣ ይሄ ነው የሚባልለት፣ ሌላ ምን ይባላል? ስለዚህ ነቢዩ ኢሳይያስ የእግዚአብሔርን ቅድስና፣ እግዚአብሔር እንዴት እንደሚመለክ አየ፣ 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 አየ። ዛሬ እግዚአብሔር፣ ማንም እግዚአብሔርን ያየው የለም፣ ነገር ግን አንድያ ልጁ እርሱ ክርስቶስ ተረከው። ስለዚህ ለእኔና ለእናንተ ምሕረትን የሰጠ እግዚአብሔር በእውነትና በመንፈስ ልናመልከው፣ ልንሰግድለት፣ ልንንቀጠቀጥለት ይገባል። የማይገባ ምሕረት የተቀበለ ይሄ ሰው፣ ለእናንተ ክርስቶስ መሞት አያስፈልገውም ነበር፣ ግን እግዚአብሔር ስለራራልን ይሄ ሰው የሚፈረድበትን ለእናንተ ፍርድን የወሰደ ጌታ የሚፈራ፣ ሊሰገድለት የሚገባ። ስለዚህ ወገኖቼ፣ ዛሬም ለነቢዩ ኢሳይያስ የተናገረ እግዚአብሔር፣ ዛሬም እግዚአብሔር በዙፋኑ ላይ አለ። ትውልድ እግዚአብሔርን እንዳይዳፈር፣ ትውልድ እግዚአብሔርን እንዳይዳፈር።
ሰው ዛሬ የፈለገውን ነገር የሚልበት ዘመን፣ የፈለገውን የሚያደርግበት ዘመን ነው። እግዚአብሔር ግን ቅዱስ ነው። አሜን። ወገኖቼ፣ በአጠገቡ እንኳን የሚያመልኩ ሱራፌል ፊታቸውን እየሸፈኑ ቅዱስ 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 እያሉ ነው። እግዚአብሔርን አይቶ በሕይወት ማንም መኖር ስለማይችል እግዚአብሔር የሚያስፈራ አምላክ። ስለዚህ የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ይለናል እግዚአብሔር ቃል። ስለዚህ በግል ሕይወታችን፣ በትዳራችን፣ በህብረታችን፣ በስራችን፣ በተረዳነው እውነት በየዕለቱ እግዚአብሔርን እያመለክን እንድንወጣ እንድንገባ የእግዚአብሔር ጸጋ ይብዛልን። አሜን እንላለን። ስለዚህ በተቀደሰ ልብ፣ በተቀደሱ ከንፈሮች በኑሯችን እግዚአብሔርን እንፍራው፣ እግዚአብሔርን እንገዛለት። ወገኖቼ፣ ጌታ አምላክ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል የማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ። ስለዚህ እግዚአብሔር እንዴት ቅዱስ እንደሆነ፣ እንዴት ግርማው እንደሚያስፈራ። ስለዚህ የሰው ንጉሥ ከዙፋኑ ላይ ዞር ቢል አትፍራ፣ አትደንግጥ፣ እኔ እንዲህ የምከበር አምላክ ነኝ። ስለዚህ ወገኖቼ፣ እግዚአብሔር በእውነትና በመንፈስ በሕይወታችን ደባል ነገር ኖሮ ለእግዚአብሔር የሚገባውን ክብር እንዳንሰጥ መንፈስ ቅዱስ እየተናገረን እግዚአብሔር የማይከብርበትን ነገር ይዘን ክብሩን እንዳይሸፍንብን የእግዚአብሔር መንፈስ እንዳይርቀን ለራሴ እፈራለሁ፣ እናንተም ፍሩ። ስለዚህ ለነቢዩ ለእግዚአብሔር የሚሰጠውን አምልኮ በሰማይ ሲመለከት ራሱን አየ። ሶስተኛ የምንመለከተው ያንን ዙፋን አየ፣ ለእግዚአብሔር የሚሰጠውን አምልኮ አየ። ከዛ በኋላ ወደ ራሱ ማንነት ተመለከተ። ሰው የእግዚአብሔርን ክብር አይቶ እንዴት የማይገባን ነገር ይዞ መቀመጥ አይችልም። ስለዚህ ወደ ራሱ ማንነት ተመለከተ፣ ንስሐ ገባ። ክብሩን ባየ ጊዜ እንዲህ ይላል፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊቱን ንጉሥ እግዚአብሔር ስላዩ ጠፍቻለሁ፣ ወየውልኝ አለ ይላል። ወየውልኝ አለ ይላል። ወገኖቼ፣ ወየውላችሁ ይል የነበረ አምስት ምዕራፍ ትንቢት የተናገረ ይሄ እግዚአብሔር ሰው እዚህ ስድስተኛው ምዕራፍ ላይ ምን እንደጎደለው እግዚአብሔር ስላየ፣ ጌታ የተመሰገነ። መስታወት የውጭን አካል እንደሚያሳይ እግዚአብሔር ነቢዩን ኢሳይያስ የራሱን ሕይወት መጀመሪያ እንዲያይ። ስለዚህ የተኛ ሰው ከእንቅልፉ እንደሚነቃ ይሄንን ከፊት ለፊት ብዙ አደራ የሚጠብቀውን ነቢይ እግዚአብሔር ክብሩን ሲያሳየው ወየውልኝ አለ፣ ወየውልኝ አለ። ወገኖቼ፣ እግዚአብሔር የነቢዩን ድካም አሳየው። ኢሳይያስ የሰጠውን ምላሽ ቅድም እንዳነበብኩት ከንፈሮቼ የረከሱብኝ ሰው፣ በቃ በዛን ሰሞን ጉድ ጉድ በሚባለው ነገር እንደ ማንኛውም በቃ ሰው ብቻ ሆነ፣ ሰው ብቻ ሆነ። በቃ ማለት የማይገባውን፣ ምክንያቱም ከንፈሮቼ የረከሱብኝ ይላል እና በትውልድ መካከል አብሮ ያለ ሰው ስለሆነ ወገኖቼ፣ ከሌሎቹ አልተለየሁም፣ ተመሳስያለሁ፣ ወየውልኝ አለ። ወገኖቼ፣ የዚህ ዓለም ገዢ ሰይጣን በብዙ መንገድ እግዚአብሔር የሰጠንን የተቀደሰ ሕይወት፣ እግዚአብሔር በሰጠን ጸጋ ብዙ ልንሮጥ መንገደኞች የሆንን፣ በብዙ ነገር፣ ዙሪያችንን በሚሆነው ነገር፣ ጆሮአችን በሚሰማው፣ ዓይናችን በሚያየው ነገር ብዙ ልብን የሚሰብር ነገር አለ። ነገር ግን እግዚአብሔር በዙፋኑ ላይ አለ። አሜን እንላለን። እግዚአብሔር በዙፋኑ ላይ አለ። ስለዚህ የፈለግነውን ነገር እንዳንናገር ኤፌሶን ላይ እስቲ እንሂድ። ኤፌሶን ላይ፣ ኤፌሶን ምዕራፍ 4 ላይ፣ ኤፌሶን ምዕራፍ 4 ላይ አነባለሁኝ። ኤፌሶን ምዕራፍ 4 ከቁጥር 29 ጀምሮ እንዲህ ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራራነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። በቃ ይወገድ። ለሚሰሙት ጸጋን ይሰጥ። ምክንያቱም አንደበቶቻችን የክርስቶስ አንደበት ሊሆን፣ አሜን አሜን እንላለን። ስለዚህ ሌሎችን ለማነጽ የሚጠቅም ቃል በማናውቀው ነገር ላይ ይሄ ሰውዬ ገብቶ እንዳይዘባርቅ፣ እናንተ እንዳትዘባርቁ፣ ብናስብ እንደ እግዚአብሔር ቃል፣ ብንናገር እንደ እግዚአብሔር ቃል፣ ብንኖር እንደ እግዚአብሔር ቃል ያርግልን። አሜን በሉ እስቲ። ብናስብ እንደ እግዚአብሔር ቃል፣ ብንናገር እንደ እግዚአብሔር ቃል፣ ብንኖር እንደ እግዚአብሔር ቃል ያርግልን። አሜን አሜን በሉ። ያርግልን። ምክንያቱም ቀናቶቹ ክፉዎች ናቸውና ይላል። ኤፌሶን 5 ላይ ደግሞ እዚሁ አነባለሁ። እንዲህ ይላል። ኤፌሶን 5 ቁጥር 15 ላይ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እስቲ በጥንቃቄ ተጠበቁ በሉ። አዎ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ ክፉዎች ናቸውና ከዚህ በኋላ ምንም ነገር expect አታድርጉ። ምክንያቱም ይህ ዓለም በክፉ የተያዘ ስለሆነ። ወገኖቼ፣ ትውልድን ማሳረፍ የሚችል የጌቶቹ ሁሉ ጌታ ኢየሱስ ክርስቶስ ነው። አሜን እንላለን። እርሱ ሲያዋርዱት ማንንም አላዋረደም፣ ሲሰድቡት አልተሳደበም። ስለዚህ እንደ ጌታ ልጆች የምንናገረውን ነገር አስተውለን እንድንናገር፣ መናገር የሚመለከታቸው ይናገሩ፣ ብንናገር እንደ እግዚአብሔር ቃል እንድንናገር። አሜን። በትውልድ ላይ ተጽዕኖ ያመጣል። ይሄ የእግዚአብሔር ቃል ክብደት ያመጣል። ስለዚህ ወገኖቼ ቀኖቹ ክፉዎች ናቸው። ቀኖቹ ክፉዎች ናቸው። እንደ ክርስቶስ ኢየሱስ ደቀ መዝሙር ክፉ በሆኑባቸው ቀኖች እንደ ጌታ ልጆች እንድንናገር እግዚአብሔር ይርዳን። አሜን እንላለን። አሜን። ስለዚህ መናገር ስለቻልን ሳይሆን መንፈስ ቅዱስ ያናግረን። አሜን። የአንድን ነገር ስለምንችል ሳይሆን ቃሉና መንፈሱ ያናግረን። ስለዚህ በቃ ይሄ ፖለቲክስ፣ ፖለቲካ፣ ይሄ የኢኮኖሚ መዋዠቅ፣ ዘረኝነት በቃ በብዙ መንገድ ትውልዱን ግራ እያጋባ ነው። አንተ ትውልድ መንገደኛ ነህ። አንተ ትውልድ እንግዳ ነህ። ስለዚህ በእንግድነት ዘመንህ የጠራህን እግዚአብሔር አክብረህ መሰብሰብ ይሁን። አሜን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እንደ ነቢዩ ኢሳይያስ ልባችን የወረደበት ነገር፣ ጉድ ጉድ የምንልበት ነገር ካለ ዛሬ የጌታ መንፈስ ለጠራን ጌታ፣ ጠርቶ ዕድሜ ለሰጠን purpose የምንኖርበትን ማስተዋል አሁን ይሰጠናል። አሜን። ስለዚህ ወገኖቼ ከዚህ በኋላ ለእውነት በዘመናት ሁሉ አባቶች ለእውነት ለጸለዩበት ጉዳይ፣ ለተናገሩበት ጉዳይ፣ ለእውነት ኖረው ዋጋ ከፍለው አልፈዋል። ስለዚህ ከዚህ በኋላ compromise እያደረግን ብንኖር የጌታ መንፈስ ኃይል አይሰጠንም። ነገር ግን ለጨከኑ እግዚአብሔር አብሮ ይቆማል። አሜን። ለጨከኑ ትውልድን ቤተ ክርስቲያን ትናጠቃለች። አሜን። ወገኖቼ፣ በዚህ ዓለም በወደቀ ዓለም ላይ ትውልድን ለመቤዠት ክርስቶስ ኢየሱስ አደራ የሰጣት ቤተ ክርስቲያንን ነው። ስለዚህ እኔ ባለ አደራ ነኝ፣ እናንተ ባለ አደራ ናችሁ። እንደ ባለ አደራ እንድናስብ ዛሬ እውነት እውነት አደባባይ ላይ መጮህ ሲገባት በ compromise በክልላችን ብቻ ተከልለን አፋችንን ዚፕ አድርገን አመፅ፣ ክፋት ከተማውን ወሮታል። ከልቤ ነው ይህን የምጮኸው። ከተማው ተወሯል። አንድ ቤተ ክርስቲያን ግን እውነት ይዛ ትቆማለች። አሜን እንላለን። አሁን መብት አለን። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ የሚመጡት ጊዜያቶች ብዙ መስዋዕትነት የሚያስከፍሉ፣ አሁን ቀን ሳለ መሮጥ የሚገባውን ልንሮጥ ትውልድን እንድንናጠቅ እግዚአብሔር ይርዳን። አሜን እንላለን። ስለዚህ በመንፈስ ቅዱስ ግለት፣ ሃሌሉያ፣ የእግዚአብሔርን ስራ እንድንሰራ። ስለዚህ ዓይኖቼ የሰራዊትን ጌታ እግዚአብሔር ስላዩ ጠፍቻለሁ አለ። ስለዚህ እውነተኛ ከልብ የሆነ ንስሐ ገባ። ለድካሙ ምክንያት አልደረደመም። ለስንፍናዬ፣ ለድካሜ ምክንያት አልደረድርም በሉ እስቲ። አዎ፣ ዛሬ እንኳን አሁን ከቤት ስትመጡ ምክንያት ደርድራችሁ የመጣችሁ ካላችሁ፣ በቃ ምክንያት እንደረድራለን። እኔ ያልኩት ብቻ ይሁን፣ እኔ ብቻ ያልኩት ይሁን ካል መንፈስ ቅዱስ ደግሞ ክርስቶስ የማይከብርበት ከሆነ no ይለናል። አይመቸንም፣ አይመቸንም፣ አይመቸንም በሉ እስቲ። በቃ ጌታ ይመቸው፣ ጌታ ይመቸው። ስለዚህ ወገኖቼ እውነተኛ ንስሐ ከልብ ገባ። ይሄ ሰውዬ ወየውላችሁ ሳይሆን ወየውልኝ፣ ራሱን አየ፣ ራሱን አየ። ወገኖቼ ለእያንዳንዳችን እግዚአብሔር ባይረዳን፣ እጆቻችንን ይዞ ባይመራን ኖሮ ለዚህ ቀን መድረስ አንችልም። እግዚአብሔር በምንም አይነት ሁኔታ ውስጥና ብናልፍ እግዚአብሔር ይራራል። እግዚአብሔር የንስሐ ጊዜን ይሰጣል። አሜን። እኛ አንዳንድ ጊዜ ወደዚህና ወደዚህ እንዋዥቃለን። በዙፋኑ ላይ ያለ እግዚአብሔር ዓይኖቹ በምድር ላይ ሁሉ የሚያይ የደም ዋጋ ለከፈለለት ትውልድ እግዚአብሔር ይደርሳል። አሜን በሉ እስቲ። ስለዚህ ወገኖቼ መንፈስ ቅዱስ የሚናገረንን ዝም ብለን እንዳናልፍ፣ የእግዚአብሔር ክብር ወደ ግል ሕይወታችን እንዲመጣ፣ የእግዚአብሔር ክብር ወደ ማህበራችን እንዲመጣ፣ አሜን በሉ እስቲ። የእግዚአብሔር ክብር በጓዳችን፣ የእግዚአብሔር ክብር እንደገና ወደ ቤቱ እንዲመጣ። ምክንያቱም በሐዋርያት ዘመን በላያቸው ላይ ሞገስ ነበረ ይላል። ዛሬም ይሄ ሞገስ አልተለወጠም። ዛሬ እግዚአብሔር በግል ሕይወታችን በህብረታችን መካከል እንደገና ክብሩ ይመለስ። አሜን እንላለን። ክብሩ ይመለስ። ሃሌሉያ። ዛሬ ወገኖቼ አንድን ነገር ለማድረግ በስንት ነገር ተገፍተን ነው። ነገር ግን ክብሩ ወደ ግል ሕይወታችን ሲመለስ፣ ክብሩ ወደ ማህበራችን ሲመጣ እንደ ሌላ ሰው ነው የምንሆነው። ምን ለየትኛው ዕድሜ ዘመን ስንኖር ነው? ጥቂት ለሆን ዘመናችን፣ ጥቂት ለሆነ እንደ ስዊች እንደዚህ ድርግም ለምትል ህይወት እግዚአብሔር ይክበርበት። ለምኑ ነው የሚሰሰተው? ወገኖቼ ነቢዩ የእግዚአብሔርን ክብር ሲያይ ንስሐ ገባ። ዛሬ ቅድም እንዳልኩት በእያንዳንዳችን ቤት የእግዚአብሔር ክብር ይመለስ። ባለትዳሮች በትዳር መካከል፣ በቅዱሳን ህብረት መካከል ለምን እንደሆነ ታውቃላችሁ? ከፊት ለፊታችን ትልቅ ፕሮጀክት አለ። እንዳንደነቃቀፍ፣ ለበለጠው ነገር እንድንሰጥ። እሺ፣ አራተኛ ላይ እንደዚህ ይላል። ወደ እኔ መጣ፣ ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጡ የወሰደውን ፍም ነበረ፣ አፌንም ዳሰሰበትና እነሆ ይህ ከንፈሮችህ ነቅተዋል፣ በደልህ ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ ይላል። ከዛ በኋላ ነቢዩ ለእግዚአብሔር እኔን ላከኝ አለ፣ ምላሽ ሰጠ። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ እግዚአብሔር ፍቃድ ተመለሰ። የተበላሸበት ነገር ታደሰ። የረከሰ ከንፈሩን እግዚአብሔር ቀደሰ። ኃጢአቱ ተሰረየለት። መንፈሳዊ ዓይኖቹ እንደገና ተከፈቱ። ለእግዚአብሔር ድምፅ ምላሽ ሰጠ። ዛሬ እግዚአብሔር እየተናገራችሁ ምላሽ ልትሰጡ የሚገባችሁን ነገር የዘገያችሁ ዛሬ ለእግዚአብሔር ፈጥናችሁ ምላሽ ትሰጣላችሁ። ስለዚህ ነቢዩ፣ ጌታ የተመሰገነ ይሁን፣ አንደበቱን የእግዚአብሔር እሳት ሲነካው 60 ምዕራፍ ይቀረው ነበረ። አንደበቱ ተነካ። ከዛ በኋላ ከምዕራፍ 6 እንደገና እስከ ምዕራፍ 66፣ 60 ምዕራፍ የሰራዊት ጌታ እግዚአብሔር እያለ ለትውልዱ የተሰጠበትን አደራ ለእኛም ዛሬ የሚያስፈልገንን ነገር ተናገረን። ስለዚህ ከፊት ለፊቱ ያለውን 60 ምዕራፍ ሊያስጥል፣ ዓይኑንና ልቡን ሊይዝ፣ ሩጫውን ሊገታ የወጣውን ጌታ ይሄን ሰው በእሳት ዳሰሰው። አሜን እንላለን። በሐዋርያቶች ላይ ጌታ ካረገ በኋላ፣ መንፈስ ቅዱስ ከወረደ በኋላ፣ መንፈስ ቅዱስ በላያቸው ላይ ከወረደ በኋላ፣ እሳት በአንደበታቸው ከወረደ በኋላ እንደ ቀድሞ አልሆኑም። እንደ ቀድሞ አልሆኑም። ስለዚህ ወገኖቼ፣ የነቢይነቱን አገልግሎት ባየ እግዚአብሔር ክብር በሰማው ድምፅ ጨረሰ። ዛሬ ለዚህ ጉባኤ፣ ዛሬም ለእኔ የጀመርነውን ሩጫ፣ እናንተ የጀመራችሁትን ሩጫ የእግዚአብሔርን ክብር በማየት፣ ንጉሡ ኢየሱስን በመናፈቅ፣ ማራናታ፣ አሜን፣ ጌታ ኢየሱስ ሆይ ቶሎ ና ብለን ክብሩን እየናፈቅን፣ ሃሌሉያ፣ ድምፁን እየሰማን መሮጥ ይሁንልን። አሜን እንላለን። ሃሌሉያ። ስለዚህ ነቢዩ እነዚህ 60ውን ምዕራፎች ከ6 እስከ 66 ያለው ምዕራፍ በብዙ challenge ውስጥ አለፈ። ነገር ግን ያየው ዙፋን የማይንቀሳቀስ፣ ሲደክም እየደገፈ፣ ሃሌሉያ፣ ሃሌሉያ፣ በጠላቶቹ ፊት ሞገስ እየሰጠው፣ እያስመለጠው እግዚአብሔር የጀመረበትን ጨረሰ። ክብር ለእግዚአብሔር ይሁን። ስለዚህ በእናንተ የጀመረውን ሕይወት እስከ ፍጻሜ መጨረስ የሚችል እግዚአብሔር ዛሬም በክርስቶስ ኢየሱስ ቤተ ክርስቲያንን ያስውባል። አሜን በሉ እስቲ፣ አሜን በሉ። እናንተ በዚህ ከተማ ላይ፣ እኔ ባለሁበት ከተማ ነዋሪ ብቻ አይደለንም። እናንተ የክርስቶስ ኢየሱስ አምባሳደር ናችሁ። አሜን ትላላችሁ። ስለዚህ ወገኖቼ ሕይወቱ ታደሰ። አሜን። የተያዘ ነገር ሁሉ በኢየሱስ ስም ይልቀቅ ዛሬ። አሜን እንላለን። አሜን እንላለን። ሃሌሉያ፣ ሃሌሉያ። የእግዚአብሔርን መንፈስ እንዳንሰማ የሚገዳደር በጌታ በኢየሱስ ክርስቶስ ስም ስፍራውን ይልቀቅ። አሜን፣ አሜን። ይህ ትውልድ ባለ አደራ ነው። እንደ ባለ አደራ ሕዝብ ነገሩን ቀላል አድርጎ ይሩጥ። አሜን እንላለን። እሺ፣ አምስተኛ ከመልእክቱ ምን እንማራለን? ከመልእክቱ ምን እንማራለን? ነቢዩን ያደሰ ጌታ እኔና እናንተን ዛሬ ያድሳል። አሜን በሉ እስቲ። ስለዚህ ነቢዩን የረዳ እግዚአብሔር ዛሬም እግዚአብሔር በልጁ በክርስቶስ ኢየሱስ በመስቀል ዋጋ፣ የደም ዋጋ የተከፈለለት ይህ ትውልድ ይታደሳል። አሜን፣ አሜን። የዚህ ትውልድ ቀናቶች እንዲሁ አያልፉም፣ እንዲሁ አያልፉም። የእግዚአብሔር ቅናት ውስጣችንን፣ አሜን፣ አሜን። የዓለም ቅናት ከሆነ ውስጣችን ይደበዝዛል። ነገር ግን የእግዚአብሔር ቅባት ካለ፣ ሃሌሉያ፣ የእግዚአብሔር ቅናት ካለ ውስጣችን የጌታ መንፈስ ቻርጅ ያደርገናል። ማየት የሚገባንን በትውልዱ መካከል የምናይ ሰዎች እንሆናለን። ስለዚህ ዓይናችንን በዙሪያችን ካለ ነገር አንስተን ወደ ጠራን ጌታ እንመልከት። አሜን እንላለን። ሃሌሉያ። በዚህ ስም እንዳትናገሩ በተባሉ ጊዜ ሐዋርያቶቹ ከሰው ይልቅ እግዚአብሔርን ልንታዘዝ ይገባናል አሉ፣ አሉ። ሃሌሉያ። ስለዚህ ልባችንን ካዛለና አንደበታችንን የክብሩን ወንጌል እንዳንናገር ዝም ያሰኘ፣ ዚፕ ያሰኘ ነገር፣ በቃ ዝም ብሎ ጉድጉድ ነው። እግዚአብሔር በእኔና በእናንተ የሕይወት መፍትሄ፣ የሰላም መፍትሄ ንጉሥ ኢየሱስ በእኔ ውስጥ አለ፣ በእናንተ ውስጥ አለ። አሜን ትላላችሁ። ስለዚህ ወገኖቼ አንደበታችንን እግዚአብሔር ይቀድስ። ምንድን ነው ሰው የቀኑን ሲለፈልፍ የሚውለው? ምንድን ነው እናንተ? በቃ እግዚአብሔር አንደበታችንን ለክብሩ ይጠቀም። አይኑ ትንሽ ዞር ሲል ጥሪውም ሩጫውም ደበዘዘበት፣ ብዥ አለበት። እግዚአብሔር የጠራውን አይጥልም፣ የጠራውን አይጥልም። ስለዚህ ወገኖቼ አንድ ጊዜ እንኳን በባህር ላይ አብረው ሲሄዱ እርሱ መኖሩን ረስተው ብዙ ተአምር ያዩ፣ ግራ ገባቸው። በማዕበሉ በተነሳ ጊዜ፣ ወየው ባሉ ጊዜ ኢየሱስ አይዟችሁ እኔ ነኝ አትፍሩ አላቸው ይላል ማቴዎስ 14 ቁጥር 27። ዛሬ እንደ ወጀብ የሆነ ነገር፣ እንደዚህ በቃ የማይቆም የሚዋልል ነገር ቢኖር በወጀብ ውስጥ መንገድ አለው። አሜን በሉ እስቲ፣ አሜን በሉ። ወጀብ በሆነ ነገር ላይ እግዚአብሔር ድምፅ ያሰማል። አሁንም በውስጣችሁ ወጀብ ያለ ነገር ቢኖር እግዚአብሔር ለልባችሁ አሁን ይናገራል። የሚሰራ ቃል ነው እዚህ ቆሜ የምናገረው። አሜን። ለእኔ ይሰራኛል፣ እናንተን ይሰራል። ሃሌሉያ። ስለዚህ ደቀ መዛሙርቶቹ በኤማዎስ መንገድ ተስፋ ቆርጠው ሲጓዙ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ይላል። አሜን፣ አሜን እንላለን። ሰላም፣ በቃ ሰላም። ወገኖች፣ ጥሪያችን ኑ ለሕይወት ከጌታ ጋር አብሮ ለመኖር፣ ሂዱ ለታላቁ ወንጌል በኑሯችን በቃል ለመመስከር፣ በጨለማው ግዛት ላይ ብርሃን ለመሆን። ስለዚህ ምስክሮቼ ትሆናላችሁ ስላለ ዛሬ ቤተ ክርስቲያን እያንዳንዳችን ለትውልዱ የወንጌል ባለ አደራ ነን። አንተ ባለ አደራ፣ አንተ ባለ አደራ፣ እግዚአብሔር በሰጠህ ጊዜ የእግዚአብሔርን ድምፅ እየሰማህ በእጅ ያለውን ወንጌል ይዘህ ሩጥ፣ ለትውልድ በረከት ትሆናለህ። ሃሌሉያ፣ ሃሌሉያ። ወገኖቼ፣ እግዚአብሔር ያስጀመረንን ጉዞ በክብር ለመጨረስ ቃሉን እንስማ፣ መንፈሱን እንስማ፣ እንታዘዘው። እግዚአብሔር በራሱ ማንነት እኔን ያቆማል፣ እናንተን ያቆማል። በእናንተ ውስጥ እግዚአብሔር በሰጠው ጸጋ፣ በራሱ ኃይል፣ በራሱ ችሎታ፣ በራሱ ጥበብ እግዚአብሔር አስደናቂን ነገር ይሰራል። አሜን እንላለን። ስለዚህ ዛሬ እግዚአብሔር፣ ዛሬ ኢሳይያስ በሰማይ የክብሩን ዙፋን እንዳየ እኔና እናንተንም ዛሬ እግዚአብሔር ድምፁን እያሰማ የክብሩን ስራ ይጠቀምብናል። አሜን፣ አሜን፣ አሜን። ስለዚህ ወገኖቼ ዛሬ እግዚአብሔር እያንዳንዳችንን ተናግሮናል።
በተናገረን ደግሞ ምላሽ እንሰጣለን። ስለዚህ መልእክቴን ለማጠቃለል ነቢዩ የእግዚአብሔርን ዙፋን አየ፣ የጸናውን የእግዚአብሔርን ዙፋን አየ። በዙሪያ የሚሆነው ነገር አያሸብርህ፣ አያሸብረኝም በሉ እስቲ። ለእግዚአብሔር የሚሰጠውን አምልኮ አየ፣ የሚገባውን አምልኮ እንስጥ። ወደ ራሱ ማንነት ተመለከተ። ለድካማችን ምክንያት ከመስጠት ይልቅ ፈጥነን ንስሐ እንግባ። የሕይወትና የአገልግሎት ተሐድሶ ሆነለት። እግዚአብሔር የደከመን ያነሳል፣ ያበረታል። የትውልድ ባለ አደራንን ቃሉና መንፈሱን ሰምተን እግዚአብሔር ሃሌሉያ ለክብሩ ያቆመን፣ ያቆመናል። አሜን። ከጨለማ ወደሚደነቅ ብርሃን ካወጣን ጊዜ ጀምሮ ይሄ ሰውዬ ስለቻለ አይደለም የቆመው፣ እናንተ ስለቻላችሁ አይደለም። የሚያስችል ጌታ እየረዳችሁ ነው። አንዘንጋው። ነገር ቢከናወንልን ትላንት ያደረገልንን ጌታ እንዳንረሳ። አሜን። ሁሉ ነገር የሚያልፍ ነው። ሁሉ ነገር የሚለዋወጥ ነው። ንጉሥ በዙፋኑ ላይ አለ። ኢየሱስ ጌታ፣ ኢየሱስ ጌታ። እንጸልይ፣ እንጸልያ። እስቲ ያ ቅድም እረኛዬ ነው የሚለውን በአክብሮት እጠይቃለሁ። እረኛዬ የሚለውን እስቲ ሁላችንም እንቆምና ሃሌሉያ።